አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላማችሁ ይብዛ ኢንሻአላህ። ዛሬ ይዤላችሁ የቀረብኩት አንድ መረጃ ከእጄ ገብቷል። ይሄም እንግዲህ ቤት በእጣ ቤት ቦታ ተቀብሎ እንግዲህ ቤት ለመስራት ወይም ደግሞ ግንባታ ለመስራት አንድ ላይ በማህበር ተደራጅቶ ሲቆጥቡ የነበሩ ከጤና ሚኒስቴር እንዲሁም ደግሞ ከዳሽን ባንክ ጋራ የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ብሏል። እንግዲህ ጎጆ ብሪጅ ይሄም ጉዳዩ የተከሰተው ምንድን ነው? ከ7500 በላይ ለሚሆኑ የጤና ባለሙያዎች ቤት ገንብቶ ለማስረከብ ከጤና ሚኒስቴር እንዲሁም ደግሞ ከዳሽን ባንክ ጋር የሶስትዮሽ የውል ስምምነት የፈረመው ጎጆ ብሪጅ ሃውሲንግ ነው። ይሄን ያለው ምንድን ነው የተከሰተው የሚለውን ሙሉ ጉዳይ ለእናንተ አደርሳለሁ። ከዚህ ልንማርበት የሚገባው ጉዳይ ምንድን ነው የሚለውንም አብረን ያለን እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለን። ለኡስሚ ቲዩብ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ከወዳችሁት like አድርጉ፣ ለወዳጅ ዘመዶ share ማድረጎን አይርሱ። ነገር እንዲህ ነው እንግዲህ ከጤና ጥበቃ ሚኒስቴር ወይም ደግሞ ከጤና ሚኒስቴር እንዲሁም ከዳሽን ባንክ ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣችኋለን ብሏል። ለምንድን ነው ይሄ የተባለው ከተባለ ደግሞ ከ7500 በበላይ ለሚሆኑ የጤና ባለሙያዎች ቤት ገንብቶ ለማስረከብ ከጤና ሚኒስቴር እንዲሁም ደግሞ ከዳሽን ባንክ ጋር የሶስትዮሽ ውል የፈረመው ጎጆ ብሪጅ ሃውሲንግ ይህን አለ። ለምን እጣውን በወቅቱ እያወጣ ባለመሆኑ እጣ የወጣላቸው ግንባታ ባለመጀመሩ ነው። እንግዲህ ገንዘባቸው እንዲመለስ በጠየቁት መሰረት መክረን እናሳውቃችኋለን የተባሉት 4000 ቆጣቢዎች ገንዘባቸው እንዲመለስላቸው ቢጠይቁም እንዳልተመለስላቸው ለቲክቫህ ኢትዮጵያ ገልጸዋል። አሁንም ቢሆን ገንዘቡ እንዲመለስላቸውም ጠይቀዋል። የቆጣቢዎቹ ኮሚቴ በጉዳዩ ዙሪያ ለቲክቫህ ኢትዮጵያ በሰጡት ቃል በየ3 ወሩ ለማውጣት እጣው ሳይሰጥ ሁለት ዙር አልፏል። ለምን ተብለው ሲጠየቁም የመሬት አስተዳደር ችግር ስላለብን ነው እያሉም እስካሁን ቆዩም ብለዋል። ውላችን ይቋረጥ ገንዘባችን ይመለስልን ብለው የፈረሙ 4000 የቤት ቆጣቢዎች አሉ ሲሉ የገለጹት ኮሚቴው በደብዳቤ ጭምር ቢጠየቅም መፍትሄ እንዳልተሰጠውም አስረድተዋል። ለተነሳው የቤቶች ዕጣ መዘግየት ቅሬታ በጎጆ ብሪጅ ሃውሲንግ በኩል ምላሽ እንዲሰጡን የጠየቁት አቶ አልማው ጋሪ የገጠመን ችግር በአደረጃጀት ላይ መዘግየቶች ስለነበሩ ነው ብለዋል። የሚያደራጀው የአዲስ አበባ ህብረት ስራ ኮሚሽን የተባለ ነው ያሉት አቶ አልማው ሌላ site ላይ የተፈጠረ ክስ ትንሽ ስራው ስለቆመም እስኪ ውጤቱን እንየው የሚል ሀሳብ ተነስቶ ስለነበር የመዘግየቱ ጉዳይ ወይንም የመዘግየት ጉዳይ አጋጥሞታልም ነው ያሉት። ቲክቫህ ኢትዮጵያ የቤት ቆጣቢዎች ከጠየቁ ለምን ገንዘባቸው አይመለስላቸውም ሲል ላቀረበው ጥያቄም ውሉ የሚያስቀምጣቸው ብዙ ነገሮች አሉ። ይህን ደግሞ ለብቻችን ሳይሆን ከጤና ሚኒስቴርም ከዳሽን ባንክም ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ማለታቸው። ከዚህም ጋር ተያይዞ እንግዲህ ወደ ቻናል ቤተሰቦች የመጀመሪያ ዕጣ ማውጣት ሂደት ተካሂዶ ነበር። በዚህም ወደ 300 ሰዎች ዕጣ የደረሳቸው አሉ። እነርሱን ለማደራጀት በሂደት ላይ ነው ያለነው ያሉት አቶ አልማው አንዳንዶቹ ደግሞ ቅሬታ አላቸው እየመጡ ይጠይቃሉም ሲሉ ተናግረዋል። የቅሬታ አቅራቢዎችን ጉዳይም ባለፈው ሳምንት ጤና ሚኒስቴር የተቋማት ተወካዮች በተገኙበት ውይይት ተደርጎ ወይንም ውይይት ተደርጎ አቅርቦ አቅጣጫም ተቀምጦለታል። ምናልባትም እንግዲህ በዚህ ሳምንት አንድ ደረጃ ላይ ይደርሳል ተብሎም ይጠበቃል። ውድ የቻናል ቤተሰቦች እንግዲህ ይሄን ይመስላል። ከዚህም ጋር ተያይዞ በአሁኑ ሰዓት የተለያዩ አይነት መረጃዎች በ social media እየተናፈሱ ይገኛሉ። የሚሸጡ አክሲዮኖች እንዲሁም ደግሞ የቤት እጣ በቅናሽ ወዘተ ወዘተ የተለያዩ አይነት መረጃዎች እየወጡ ነው። ነገር ግን ሀሰተኛ የሆኑት ደግሞ ብዙዎቹ ናቸው። ስለዚህ ከፍተኛ ጥንቃቄ ልታደርጉ ይገባል። ወሰላሙ አለይኩም ወረሕመቱላህ።